ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛ። ብዙዎቻችሁ ለምን ጠፋ ለምን ጠፋህ ብላችሁ ትጠይቃላችሁ። ለምን እንደጠፋሁኝ እኮ ግልጽ አድርጌ ተናግሬያለሁ። አሁንም እውነቱን ግልጽ አድርጎ መናገር ጥሩ ነው ብዬ አምናለሁ። እዚህ ጋር 10 ቀን በፊት ፍትህ ለኢትዮጵያ ልጆች ብዬ እዚህ ጋር live ገብቻለሁ። ይኸው ገብተን እንየው እዚህ ጋር ማለት ነው። ፍትህ ለኢትዮጵያ ልጆች ብዬ ገባሁ።
ልጃቸው ላይ ለደረሰው አሰቃቂ ወንጀል ፍትህ እንሻለን ብለዋል።
አሁን ቆይ ላሳልፈው።
ፈሩ እየተገደሉ ምን ማለት ነው? ይሄ ዝም ይላሉ።
እንደበላች ከመኖሪያ
10 ደቂቃ ቁጭ ብዬ 15 ሰው መጣ። ፍትህ በጣም ልቤ ተሰብሮ አዝኖ ነበር ኢትዮጵያ ውስጥ በሚደረገው ነገር። እና 15 ነው 17 ሰው መጥቶ አዳምጦ አይቶት እንዳለ ውልቅ ብሎ ወጣ። ከዛ ሌላ 15 ደቂቃ ቁጭ አልኩኝ። አንድ ሰው ብቻ ነው ያለው። ለ subscribe ቢሆን ኖሮ አንደኛ ነበራችሁ። ለነዚህ ለሚበደል ህዝብ ሚዲያውን ተጠቅመን ድምጽ ብንሆን ነገ እንዴት ለውጥ እንደሚመጣ አይታወቅም። በአንድ ሚዲያ በትንሽ ነገር እሳት እኮ ስትለኮስ በትንሽ ነገር ነው የምትጀምረው። አሜሪካ ውስጥ በቅርብ ትንሽ እሳት ተለኮሰ፣ አንድ ከተማ ድምጥማጡን ነው ያጠፋው። በእናንተ ቻናል ይሁን በእኔ ቻናል ይሁን አይታወቅም። አንድ ድምጽ ብናሰማ፣ አንድ ነገር ቢቀሰቅ፣ ትልቅ ለውጥ ለአንድ ሰው ራሱ ብንደርስ እኔ በጣም ደስ ይለኛል። አንድ ቀን like፣ subscribe፣ share አድርጉልኝ ብዬ አላቅም። ታውቃላችሁ። ለነዚህ ህፃኖች ለነዚህ ድምጽ እንሁን ብዬ ገብቼ እንዳለ ትታችሁ ወጣችሁ ለ subscribe። ከዛ በኋላ በቃ እኔም ተውኩት ማለት ነው። ይኸው comment ም አስቀምጫለሁ። ይኸው አንብቡት እዚህ ጋር። አዝናለሁ። Subscribe ቢሆን ግን ቢሆን ግር ብላችሁ ትመጣላችሁ። ለተበደሉ ወገኖች ድምፅ ለመሆን ግን የለም ብዬ እኮ ጽፌያለሁ። ይኸው እዚህም ጋር ቪዲዮ ሰርቻለሁ። ታዲያ ለምን ጠፋ ለምን ትለኛላችሁ? ይኸው ይኸው።
ፈጣሪ ከክፉ ሁሉ ይጠብቃችሁ፣ መልካም ሁሉ ነገር ያድላችሁ። ዛሬ ትንሽ ሀዘን ላይ ነኝ። በጣም አዘኛለሁኝ ኢትዮጵያ ውስጥ በሚደረገው ነገር። እና ድምፅ ለመሆን ገብቼ እያየውን ዘጠኝ ሰው መጥቶ አንድ ሰው ቀረ። ለ subscribe ቢሆን ግር ብላችሁ ትመጣላችሁ። ለተበደለ ህዝብ፣ ህዝብ እንደዚህ ተደፍራ ለተገደለች ህፃን ልጅ ድምፅ ለመሆን ግን ብዙ ሰው አላየሁኝም። አዝኜ መጥቻለሁ። ግን በቃሌ መሰረት ቪዲዮ ሰራላችኋለሁ ብያለሁ። እሱም ቪዲዮ ሰርቼ ከአሁን በኋላ ብዙ ሚዲያ ላይ አልገባም ማለት ነው እና ተጠቀሙበት።
ይኸው ተናግሬያለሁ። ችግሩ እናንተ አታዳምጡም። ስለዚህ ከነ ማስተር አብነት ጋር አንዳንድ ልጆች አሉ፣ ከነሱ ጋር እየሰራሁኝ ነው። እና ሰላማችሁ ይብዛ። ፈጣሪ ከክፉ ሁሉ ይጠብቃችሁ። ካጠፋሁኝ ይቅርታ፣ ያሰባችሁን ሁሉ ያሳካላችሁ። አመሰግናለሁ። ሀገራችንን ሰላም ያርግልን። ለዚህ ለሚበደለው ህዝብ ፍትህ እንጠይቃለን፣ ለውጥ እንጠይቃለን። እኔ subscribe ይቅር አልፈልግም። እኔ ለወገኖቼ ለተበደሉት ፍትህ ነው የምፈልገው። ለሀገሬ እድገት ለውጥ ነው የምፈልገው እኔ በቃ። እና አመሰግናለሁ።